የመጡት በጋብቻ ስም ውስልትናን እንደፈለጉ ሊያስፋፉ ነው እና የሆነ ቦታ ላይ መቆም መቻል አለበት እና
ይሄ ፕሮግራም እንዲቀጥል ካደረጋችሁ ለሀገራችን በጣም ትልቅ ውድቀት አንደኛው ብዬ የማስበው ይሄ ፕሮግራም ነው።
እንደዚህ በግልጽ በንቀት፣ ይሄ ንቀት ነው። ይሄ ማህበረሰብን መናቅ ነው። ይሄ ትውልዱን መናቅ ነው።
ቀደም ሲል እሰራበት የነበረውን የጥንቆላ ቦታ ነው። ነገር ግን አሁን በአሁኑ ጊዜ church ነው።
ጠንቋይና አስጠንቋይ ጋር የሚሄደው በዝቷል። ለሰው የማይተኛው ሰው በዝቷል። ሁሌ ተንኮ እንዲህ ምንድን ነው የሆነው? እኔ ምንም እኔ በጣም ግራ እየተጋባው ነው። ከምሬ ነው የምላቸው።
በሀገራችን ላይ ሊስፋፋ የሚፈለገውን ይሄ ክፉ ዲያብሎስ እና በጣም እያቀጣጠሉትና እያስፋፉት ያሉትን የግልሙትና የዝሙት የግብረ ሰዶማዊነት መንፈስ ማስረጽ ማለት ነው።
ቤተሰብን ካፈረስክ ሌላውን ማፍረስ ቀላል ነው። ያንን ደግሞ በ research ደርሰውበታል እና
መዘሞት ይሄ ፍቅርን easy ቀላል ደግሞ ፍቅር አለኝ ለእውነተኛ ፍቅር ነው የመጣው ትላለች። እንዲህ ወረቀቷን ከዚህ ከጡቷ አውጥታ እያሳየች።
ከብዙ ሴቶች ጋር ብትተኛ ችግር የለውም፣ ከብዙ ወንዶች ጋር ብትተኝ ችግር የለውም ነው።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰ። ተርቢኖስ መንፈሳዊ የጉዞ ማህበር
ከተራን፣ ጥምቀትን፣ ቃና ዘገሊላን፣ ሰባር አጽሙ ለቅዱስ ጊዮርጊስ ዓመታዊ በዓል በቦታው በራሱ በቅዱስ ጊዮርጊስ ቦታ ላይ ተገኝተን የምናከብርበትን
ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 9 መነሻ፣ ጥር 20 መመለሻ
ጉዞ አዘጋጅተናል።
መልካም በዓል።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች የዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም እንነጋገርባቸው የመረጥኳቸውን ርዕሶች ይዤ ወደ እናንተ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትሆኑ ምጋብዘው እንደተለመደው በታላቅ አክብሮት ነው። እንግዲህ ፕሮግራማችንን ለመጀመር ይህንን ቪዲዮ ተመልክተን ብንመለስ ደስ ይለኛል እና ተመልክተን እንመለስ።
How are you? Nice to meet you too. Well, I am Feven and I am 23 years old.
Right.
And I'm here looking for love, for one true love. So I just wrote something for you.
Is she?
The thing is say here is that I'm the type of girl who sticks around through happiness, sadness, through health, and sickness. So, which means like እዚህ የመጣሁበት purpose አለኝ። የመጣሁበት purpose is not to play ማለት ወደፊት build ለምናደርገው ነገር chance ከሰጠ።
እንደሰማችሁት ነው እንግዲህ ድንቅ ቲቪ ነው ምናምን በሚባል ቴሌቪዥን ላይ የሚቀርብ ፕሮግራም ነው ካልተሳሳትኩኝ። ይሄ ፕሮግራም ልጁ ሲናገርም እንደሰማሁት እና አሁን እነዚህ ልጆች እንግዲህ ለአንድ ወንድ ነው ሶስት ነው አራት ሴቶች፣ ምናልባት እኔ እዚህ ቲክቶክ ላይ ስላየሁት ነው። ከዛም በላይ ቁጥር ያላቸው ሴቶች ሊሆኑ ይችላሉ። ራሳቸውን አሳልፈው ይሸጡት። ይህንን መስጠት አልለው መሸጥ ነው፣ ራስን አሳልፈው መሸጥ። ይሄንን ልጅ እርግጠኛ ነኝ ከዚህ በፊት አያውቁትም፣ ከዚህ በፊት አያውቁትም። በዚህ ፕሮግራም አማካኝነት ግን ልጁ ጋር ቀርበው ስለ ራሳቸው ምናምን የተናገሩት ነገር አለ እና ምንድን ነው ሊነገረን የተፈለገው በዚህ ፕሮግራም አማካኝነት ምንድን ነው? ምናልባት ቴሌቪዥን ጣቢያው የሚያገኘው ፈንድ ሊኖር ይችላል። ይሄ የአውሮፓውያኖች ሴራ በደንብ ይታወቃል። ለተማመኑበት ሰው ጥሩ ገንዘብ ይመድባሉ። ከዛ በኋላ ትውልዱን በሚፈልጉት መጠን ድምጥማጡ እንዲጠፋ assignment የሚሰጧቸው ሰዎች አሉ፣ በገንዘብ የሚገዟቸው ማለት ነው። እና እነዚህ ደግሞ የራሳቸው ኑሮ እስከተደላደለ ድረስ ትውልድ ባፍጢሙ ቢደፋ፣ ሀገር እንደፈለገች ብትጠፋ they don't care፣ ምንም እንትን የላቸውም። እና እዚህም ላይ የተመለከትነው ይሄንን ነው። እና እንግዲህ ይሄ ልጅ ዲያስፖራ ተብሎ የመጣ ነው። ሴቶቹ በተመለከታችሁት አይነት ሁኔታ ይቀርቡና ራሳቸውን ለሽያጭ ያቀርባሉ። እንግዲህ እሱ ደግሞ ልክ እንዴት ነው ገበያ ላይ ወጥታችሁ ከብት እንደምትገዙት አማርጣችሁ የዛ አይነት ነው ልዩነቱ። እነዚህ ሰዎች ናቸው። እኛ ግን ገበያ ስንወጣ ለበዓል የምንገዛቸው ከብቶች ናቸው እና ከዚህ በላይ መውረድ የለም። ይህንን በድፍረት በድፍረት መነጋገር መቻል አለብን እና
Excited በጣም ሆኜ ነበረ። Like ወርጄ ሳየው በቃ ብርድ ብርድ አለኝ።
Hi.
Hey.
ሰላም ሳራ።
ሳራ መሳይ እባላለሁ።
Nice to meet you.
Nice to meet you.
Okay, thank you.
I'll see you inside.
All right, you too. Bye.
መጀመሪያ የነበረኝ እንትን I don't know if you can tell ግን ቀሚሴ ትንሽ አጠር ያለች ናት እና ነበር ወይኔ ወደ ላይ ተሸብሽቦ እንዳይሆን የሚለው። ከዛ ሳየው I was like, okay.
Hello. ሰላም፣ እንዴት ነሽ?
ደህና ነህ? Hi, I'm ቤተል።
ቤተል መሳይ እባላለሁ።
Hi, you look good.
Thank you, thank you. I love your hair. You look gorgeous.
Oh, thank you. Thank you so much. I brought this for you. I heard ግጥም እና ራፕ እና writing rhymes ትወዳለህ። Anything inspire ያደረገህን ነገር Anything, you just write on this.
Thank you. Thank you so much.
Don't open it.
Don't open it?
Don't open it.
እያስተማሩ ያሉት እንግዲህ ዝሙትን፣ ግልሙትናን፣ እግዚአብሔር የማይወደውን ጸያፍ ነገር ነው። ሰዶምና ገሞራን ታሪክ መጽሐፍ ቅዱስን ያነበባችሁ ሰዎች በደንብ ታውቁታላችሁ እና ሰዶምና ገሞራ ላይ የደረሰውን ነገር ታውቁታላችሁ፣ የደረሰውን እሳት ትመለከታላችሁ። ስለዚህ የሰሞኑ የምድር መንቀጥቀጥ ወይም የመሬት መናወጥ አይደለም። በእንደዚህ አይነት ተግባራችን እሳት ቢዘንብብን ልጁ እንዳለው ምንም ሊያስደንቀን አይገባም። እና ምንድነው ሊነግረን የፈለገው? ጣቢያም ሆነ ልጆቹ ምንድነው ሊነግሩን የፈለጉት? ጣቢያው የሚያገኘው ነገር ሊኖር ይችላል። እንዳልኳቸው ዲያስፖራውም የሚያገኘው ነገር ሊኖር ወይ assignment ም mission ም ተሰጥቶት ሊሆን ይችላል። ሴቶቹ ግን አውቀው ነው ወይ ይህን ነገር እያደረጉ ያሉት? በእርግጥ ትዳር ፈልገው ነው ወይ? እንደዚህ አይነት ትዳር እንደማይቆይ ግልጽ ነው። ምክንያቱም ከፊት አይተዋወቁም። ማን ምንድን ነው የሚለውን ነገር ማንም ስለ ማንም መረጃ የለውም። በዚህ የቴሌቪዥን ፕሮግራም አማካኝነት ነው ራሳቸውን እያስተዋወቁ ያሉት። እና መጪው ትውልድ በተለይ በእነሱ እድሜ ያሉት እና ከእነሱ ተከታይ የሆኑ ታዳጊዎች ምንድን ነው የሚማሩት? ይሄ ሌላ ምንም ትርጉም የለውም። ከብዙ ሴቶች ጋር ብትተኛ ችግር የለውም፣ ከብዙ ወንዶች ጋር ብትተኝ ችግር የለውም ነው message ኡ፣ መልእክቱ። ይሄ ደግሞ ከእግዚአብሔር መንገድ ተቃራኒ ነው። ያው ዓላማውም እሱ ነው። ሌላው ምንድን ነው እንግዲህ ይሄ ልጅ የመጀመሪያው first date ነው የሚለው። እንግዲህ በመጀመሪያው ትውውቃቸው ከአንዷ ጋር ይተኛል፣ አልተመቸሽኝም በሚል ሰበብ ሁለተኛዋ ጋር ይቀጥላል፣ ሶስተኛ እያለ routine ነው የሚሰራው ማለት ነው። ሴቷም እንደዛው እና
Okay. I have this for you.
Thank you.
እሺ፣ በጣም አመሰግናለሁ። ውስጥ አገኝሻለሁ። Thank you.
እሺ። ከዛ ከ limo ወጥቼ ልክ Petal Walk አለ አይደለ? እዛ ስሄድ it was slow ማለት ረዘመብኝ።
Hi.
Nice to meet you.
ራሄል እባላለሁ።
ራሄል?
ራሄል፣ ራሄል።
ራሄል።
Yeah.
Okay, beautiful name. የኔ ስም መሳይ ይባላል።
መሳይ የሚያምር ስም አለ። By the way እንደጠበቅኩ ምናምን ነገር ሳይሆን ቀለል ትላለህ። ውበትን ሳደንቅ ቆንጆ ስስቅ ምናምን ከዛ የምወደውን ነገር ልጋብዛት።
ይሄ ግልጽ ነው። በቃ ይሄ ግልጽ ነው። ምንም ማስተላለፍ እንደተፈለገ ይታወቃል። እንግዲህ ሻረን ስላተር የምትናገረው ነገር አለ በዚህ ጉዳይ ላይ በደንብ ስለሰራች ማለት ነው። እሷ ያለችው ምንድን ነው? አፍሪካዊ መሪዎችን ሰብስባ በአንድ ወቅት በዚህ ጉዳይ ላይ በደንብ ሰርቻለሁ እና አንድ ነገር ልነግራችሁ እፈልጋለሁ። ልጆቻችሁን ሰልቅጦ የሚውጥ አውሬ በራችሁ ላይ ቆሟል። ስለዚህ በጊዜ የማታስቆሙት ከሆነ ዋጋ ትከፍላላችሁ። ይሄ ዋጋ እየከፈልን ነው፣ በኢትዮጵያ ምድርም ማለት ነው። በእነዚህ ልጆች አማካይነት እነዚህ ልጆች ትውልዱን ሊያነቁ አልመጡም። ትውልዱን ሊያድኑ አልመጡም። ትውልዱን መልካም ነገር ሊሰብኩ አልመጡም። የመጡት ዝሙትን ሊያስፋፉ ነው። በቴሌቪዥን ትዕይንት ስም ማለት ነው። የመጡት በጋብቻ ስም ውስልትናን እንደፈለጉ ሊያስፋፉ ነው እና የሆነ ቦታ ላይ መቆም መቻል አለበት እና
ምንም የተለየ ነገር አንድ እንተዋወቃ ሀገር ቤት ላይ ስትሄድ ግን ልትመጻደቅ ትፈልጋለህ። እና ይሄ show ካልቆመ እመኑኝ እንኳን አይደለም ይሄ የመሬት መንቀጥቀጥ አይደለም ኮብልስቶን ቢዘንብብን እሳት ቢዘንብብን ምንም አያስደንቅም። እኛ ማለት ይሄንን በዚህ ኃጢአት ደግሞ የተነሳ ይሄ ቀስ ብሎ እያለማመዱ ነው።
ይሄ በአውሮፓና በአሜሪካ ላይ በደንብ የተስፋፋ፣ በደንብ ሲሰራበት የቆየ፣ በዛ ላይ ደግሞ በደንብ በሚባል መልኩ ቤተሰብን ያፈረሰ ፕሮጀክት ነው። ቤተሰብን ያፈረሰ ትልቁ ፕሮጀክታቸው ሻረን ስላተር እንዳልኳችሁ Stand for the Family በተሰኘው መጽሐፏ ላይ ቤተሰብን ለማፍረስ አውሮፓውያኑ ምን ያህል ርቀት እየተጓዙ እንደሆነ በደንብ በ research ቦታው በመገኘት፣ ጥናቶችን በመመልከት፣ ሰዎችን በማነጋገር በጣም የሚገርም ተቀባይነትን ያገኘ መጽሐፍ ጽፋለች። የነገርኳችሁ መጽሐፍ እና እዛ ላይ ሴራቸውን አጋልጣለች። የአውሮፓውያኑን family ን መበተን ነው። በቃ ቤተሰብ እንዲኖር አይፈለግም እዚህ ዓለም ላይ። ምክንያቱም ጠንካራ ቤተሰብ ከሌለ ሀገር አይኖርም፣ ሀገር ከሌለ አህጉር አይኖርም እያለ ይቀጥላል። ስለዚህ ትልቁ ዓላማቸው ይሄ ነው። የጨለማው ኃይላት ትልቁ ዓላማ ይሄ ነው። ስለዚህ የሚጀምሩት ከታች ነው። ከታች ከቤተሰብ ጠንካራ ቤተሰብ እንዲኖር፣ የሚዋደድ፣ የሚተሳሰብ፣ ፈሪሃ እግዚአብሔር ያለበት ቤተሰብ እንዲኖር አይፈለግም።
እንዲኖር አይፈለግም። ቤተሰብን ካፈረስክ ሌላውን ማፍረስ ቀላል ነው። ያንን ደግሞ በ research ደርሰውበታል እና እሷም ያንን ነው የምትነግረን። ስለዚህ እነዚህ ልጆች ቤተሰብ ለመመስረት አይደለም፣ ለጊዜ ለአንድ ቀን ወይ ለ2 ቀን ስሜት ይገናኛሉ፣ ይለያያሉ። ከዛ ቀጣይ ከሌላ ሰው ጋር፣ ከሌላ ሰው፣ ከሌላ ሰው ጋር። ስለዚህ በምንም አይነት ታምር ቋሚ የሆነ ቤተሰብ አይመሰረትም ማለት ነው። ስለዚህ እነሱ በዛ መንገድ ውስጥ ተጨማልቀው ካለፉ በኋላ ታዳጊ ልጆች ያ ነገር ትክክል ነው ብለው እንዲቀበሉ ካደረጉ በኋላ ዓላማቸውን ያሳካሉ ማለት ነው። ስለዚህ ኢትዮጵያውያን ምን እየሰራ ነው? እጃችንን አንስተን መቃወም የለብን ወይ? ልጆቻችንን ማዳን የለብንም ወይ? በእርግጠኝነት ልጁም እዚህ ላይ እንደተናገረው በጊዜ ካላስቆምነው እንኳን የመሬት መንቀጥቀጥ ኮብልም ቢወርድብን ይገርማሉ የሚል ነገር አለ። እኔም በሱ ሀሳብ ነው የምስማማው እና እዚህ ላይ ሁላችሁም አስተያየታችሁን ልትሰጡ ይገባል። አስተያየት መስጠት ብቻ አይደለም፣ by the way፣ አስተያየት መስጠት ብቻ አይደለም፣ ልትቃወሙም ይገባል። ምክንያቱም የእያንዳንዳችን በር ነው የሚያንኳኳው፣ የእያንዳንዳችን የሚያንኳኳው እንደተመለከታችሁት ነው። ይሄ ጋብቻ አይደለም። የማይተዋወቅ ሰው ከሁለት ከሶስት ሰው ጋር፣ በዛ ላይ ራሳቸውን በጣም ላይ ሰቅለው ነው እንትን ያሉት። Normally ከኢትዮጵያዊነት ወጥተዋል። ከኢትዮጵያዊነት ወጥተው ግን ኢትዮጵያን ማጥፋት ምን ማለት ነው?
እዚህ የመጣሁበት purpose አለኝ። የመጣሁበት purpose is not to play፣ ማለት ወደፊት build ለምናደርገው ነገር chance ከሰጠ ወደፊት ትልቅ ነገር build ማድረግ ሀሳብ አለኝ። ሰው ነው የሰው home ብዬም ስለማስብ እና I'm here to give that a chance with us. That's all. Okay. Thank you. Can I get a hug?
Of course.
Okay. Thank you. Bye.
Thank you.
ልክ ሳየው ቃላቶች የከዱኝ፣ ጉልበቴ ከዳኝ፣ በቃ ያልከዳኝ ነገር የለም። So
ራሷን ነው እንግዲህ በደንብ promote እያደረገች ያለችው ለልጁ ማለት ነው። እንዴ፣ by the way እንደዚህ አይነት ሰዎች በምንም አይነት አመት ቋሚ ትዳር ውስጥ አይቆዩም። ቋሚ ትዳር ውስጥ አይቆዩም። ምክንያቱም ከንግግራቸው ማንነታቸውን በደንብ ስላጋለጡ ማለት ነው። ወደፊት ትልቅ ነገር build ማድረግ በፍጹም፣ እንደዚህ አይነት ሰዎች በፍጹም ወደፊት ትልቅ ነገር build ማድረግ አይችሉም። አንደኛ እነሱ የሚወልዷቸው ልጆች ምን አይነት ልጆች ነው ሊሆኑ የሚችሉት? ስለዚህ ትውልድ መጠፋ እያለን የምንለው ለዚህ ነው። እችን አያት ተረኛዋ ትመጣለች።
Oh, wow.
Hey.
Hey. ሰላም፣ እንዴት ነሽ?
Oh, my name is Loe.
Loe?
Yeah, what's your name?
Alright. የኔ ስም መሳይ ይባላል። Your dress is beautiful.
Thank you.
I love it.
You're handsome, so.
Thank you, thank you.
First impression ወዶታል። I think so. እየጨፈርኩለት ነበር ምናምን፣ ሽቶ ቀባሁት ምናምን እና የእኛም ፍቅር እንደዚህ ሽቶን የሚያምር ይመስለኛል።
Okay. Thank you, thank you. Wow.
I get this.
All right. Oh, wow. Thank you.
Bye.
I'll see you inside.
Okay.
Thank you.
Bye.
ለምን ካለባበሳቸው ጀምሮ ራሳቸውን አጋልጠው እርቃናቸውን ነው የመጡት። መጀመሪያም ትክክለኛ የሆነ ትዳር የሚፈልግ ሰው በዛ አይነት ሁኔታ አይደለም የሚመጣው። ይሄ ግልጽ ነው። ለዕለታዊ ግንኙነት ራሳቸውን አሳልፈው የሚሰጡ ሰዎች የሚለብሱት አይነት አለባበስ ነው ልጆቹም ላይ የተመለከትነው። የፕሮግራሙም ዓላማ ያ ነው። ቋሚ ትዳርን ሳይሆን ዕለታዊ ግንኙነትን የሚያበረታታ፣ ዝሙትን፣ ግልሙትና ደጋግመን እንዳልነው ማለት ነው። እና በጊዜ ሊቆም ይገባል። ኢትዮጵያ ውስጥ በጊዜ ሊቆም ይገባል። በተለይ ደግሞ
ይህንን ፕሮግራም ካላስቆማችሁና ይሄ ፕሮግራም እንዲቀጥል ካደረጋችሁ ለሀገራችን በጣም ትልቅ ውድቀት አንደኛው ብዬ የማስበው ይሄ ፕሮግራም ነው የሚሆነው። ምክንያቱም በዓለም ላይ መፈተሽ ትችላላችሁ። First date የሚል በተለያዩ ሀገራቶች የተለያዩ ፕሮግራሞች አሉ፣ እንደዚህ የሚደረግ ማለት ነው። ቀስ በቀስ ወዴት እንደሚሄድ እናውቀዋለን። ቀስ በቀስ ምን እንደሚፈጠር እናውቀዋለን። ከእንደገና ደግሞ ይሄ ግልሙትናን ዝሙትን ምናምን የማለማመድ ተግባር የሚሰራበት ነው በነገራችን ላይ ይሄ ማለት ነው። First date ላይ አብሯት ይተኛና ካልተመቸችን ያው አልተመቻቸንም ብለው ይላቀቁና ሌላ ቀን ሌላ ሴት ደግሞ እንደዚህ ሲመርጥ ልታገኙ ትችላለች፣ ወይም ደግሞ ሌላ ወንድ ስትመርጥ ልታገኟት ትችላላችሁ። እንደዛ ማለት ነው።
ወላጆች ሁሌም እኔ የማነጻጽረው ወላጆች ላይ የሆነው ለምንድን ነው? ሌሎቹ ላይ ተስፋ ስላጣ ነው። ባለድርሻ አካላት፣ ትምህርት ቤት፣ ገለመሌ ምናምን የምትሏቸው ምንም በቃ ጆሮ ዳባ፣ እነሱ ገንዘባቸውን እስካገኙ፣ የሚፈልጉትን ነገር ከተማሪዎች እስካገኙ ምናምን ድረስ ምንም።
ወላጅ ግን ስለሚገደው፣ ግዴታ ልጁን ስለሚፈልግ ሁሌ የዚህ አይነት ነገር ሊያነጣጥር የሚገባው ወላጅ ላይ ነው ብዬ የማምነው ለዛ ነው። ሌሎቹ በቃ ስለተኙ ማለት ነው። ስለተኙ ብቻ አይደለም፣ ስላንቀላፉ፣ አንቀላፍተው እያንኮራፉ ስለሆነ። ለዛም እኮ ነው እንደዚህ በግልጽ በንቀት። ይሄ ንቀት ነው። ይሄ ማህበረሰብን መናቅ ነው። ይሄ ትውልዱን መናቅ ነው። ይሄ ከዚህ በፊት አያቶች አባቶች በትክክል ባህል፣ እምነት ብለው ያስረከቡትን ነገር መናቅ ነው። ምክንያቱም የቀድሞ አባቶችና አያቶች ስለ ትዳር በተለይ ደግሞ ስለ ጠንካራ ቤተሰብ ያላቸው አመለካከት ይታወቃል። አሁን ግን በዓለም አቀፍ ደረጃ ያንን ማፍረስ ነው የተፈለገው። ቤተሰብ አይፈለግም እንዳልኳቸው። በዛ ጉዳይ ላይ በአዎንታዊ መልኩ የሰሩ የጥናት ባለሙያዎች እንደሚነግሩን በፍጹም ወደፊት ቤተሰብ አይፈለግም። ለዚህም እኮ ነው ግብረ ሰዶማዊነቱ፣ ወንድ ለወንድ ሴት ለሴት ጋብቻው በጣም እየጦፈ እየተስፋፋ የመጣው ማለት ነው። ይሄ ከዛ በምንም የተለየ አይደለም። ይሄም ዝሙትን ነው የሚሰብከው። ይሄም ግብረ ሰዶማዊነትን ነው የሚሰብከው። ይሄም ውስልትናን ነው የሚሰብከው። ስለዚህ
ከሌላው ከድሃው ኑሮ እኛ የተሻለ ኑሮ ነን፣ በቃ የነቃንን ሰለጠንን አይነት ስሜት የሚፈጥር ነው። በቃ እነሱ ለድሃው የሆነ አዲስ ነገር አቅራቢና አምጪዎች እንደሆኑ ለማሳየት የሚላላጡበትና የሚጋጋጡበት ነው። በቃ ማለት በኢትዮጵያ ውስጥ ሁለት አይነት ኑሮ አለ፣ ሀብታምና ድሃ። ስለዚህ ሀብታሙ የተሻለ ኑሮ እየኖረ እያለና በጣም እየራቀ እየሄደ ስልጣኔ ጋር እየተገናኘ እየሄደ ለማሳያ የሚጠቀሙበት ነው። ሁለተኛው በሀገራችን ላይ ሊስፋፋ የሚፈለገውን ይሄ ክፉ ዲያብሎስ እና በጣም እያቀጣጠሉትና እያስፋፉት ያሉትን የግልሙትና የዝሙት የግብረ ሰዶማዊነት መንፈስ ማስረጽ ማለት ነው። ይሄ
ከዛ ማለት ሀገራችን ላይ መዓት እንዳይመጣ የምንፈልግ ከሆነ በተለይ ወላጆች assignment አለባቸው። በተለይ ወላጆች ትልቅ የቤት ስራ አለባቸው እና ይሄንን የቴሌቪዥን ጣቢያ ማስቆም መቻል አለብን። እንደውም ልጁ ሲናገር የሰማሁት አንድ ትልቅ ነጥብ አለ። ከዚህ ብዙዎቻችሁ እንደምታስታውሱት ደቡብ አፍሪካ ላይ አንዲት ልጅ ቀርባ ነበረ አንድ show ላይ፣ ቤተልሔም የምትባል ልጅ፣ እና በጣም እንግዲህ ከሀገር ሀገር ምንድነው ከዳር እስከ ዳር ተነቃንቆ ህዝቡ ተቃውሟት። ለምን ተቃወማት? ተመሳሳይ issue ስለሆነ። እሷ እንደውም ሰው ሀገር ላይ ሰው የሌላ show ላይ ማለት ነው እና እቺ ኢትዮጵያን የማትወክል ምናምን የተባለ የተሰጠውን አስተያየት ሰምተናል። እዚህ ላይ ለምንድን ነው አፋችን የተለጎመው? እዚህ ላይ ለምንድን ነው መረባረብ ያልቻልነው?
በጣም ስንጮህባት የነበረች ቤተልሔም ታውቋታላችሁ አይደል? Big Brother ላይ የምትቀርብ፣ South Africa ላይ የነበረው ፕሮግራም Big Show አለ አይደል? እዛ ላይ የሰራችውን ነገር አይተን ነበር አይደል? ስንጮህ የነበረው ያ እዛ ላይ ሊያውም በሰው ፕሮግራም ላይ በሰው show ላይ ሄዳ እንደዛ ሰርታ እንደዛ ከጮህን፣ ለምሳሌ እንደዚህ አይነት በሀገራችን ላይ እንደዚህ አይነት ጉድ እያየን እንዴት ነው ዝም የምንለው?
ስለዚህ ይሄ ትውልድ ይገላል፣ አትጠራጠሩ። ትውልዱን ሙሉ በሙሉ ያጠፈዋል። እንደ ትንሽ ጊዜ እንኳን የተረጋጋች ኢትዮጵያን እንመልከት እንጂ በስንት ነገር ተጎድተን እንችላለን። በስንት ነገር የሌሎቹን መቻል አቅቶን እየተንገራገረን እያለን እንደዚህ አይነት ደግሞ ተውሳኮች እየመጡብን ነው። ስለዚህ ይሄ የሁላችንም የቤት ስራ ነውና አንድ ልንል ይገባል። በዓላማ ነው እየተሰራ ያለው። ጸሐፊዋ እንደነገረችን ቤተሰብን ለማፍረስ በደንብ አውሮፓውያኖቹ በደንብ ገንዘብ መድበው እየሰሩበት ነው። ያ ገንዘብ እነሱ እንደፈለጉ ረጭተው የማይጨርሱትን ገንዘብ ለበጎ ነገር አይደለም፣ ትምህርት ቤት አይደለም እየሰሩበት ያለው፣ ሆስፒታል አይደለም እየሰሩበት ያለው። እየሰሩ ያሉ እንዲህ አይነት ልጆች ላይ ገንዘባቸውን አፍስሰው ትውልዱን መግደል፣ ሀገር ማጥፋት፣ ቤተሰብ መበተን ነው የያዙት። ቃል በቃል እሷ የምትለው ምንድነው? ቤተሰብ መበታተን ነው የምትለው ሻረን ስላተር። ስለዚህ ይሄ ደግሞ ይኸው በራችን ላይ እየተመለከትነው ነው። እሷ ልክ አፍሪካዊ መሪዎችን ሰብስባ እንደነገረቻቸው በራችሁ ላይ አውሬ ቆሟል እንዳለቻቸው ይሄ አውሬዎች ቆመው በራችን ላይ እየተመለከትን ነው። ልጆቻችንን ሰልቅጦ የሚውጥ በእነሱ ውስጥ ያደረ መንፈስ፣ በእነሱ ውስጥ ያደረ የዝሙት መንፈስ፣ የግልሙትና መንፈስ ጋብቻን ሽፋን አድርጎ። ስለዚህ ወላጆች serious case ነውና እንዴት እንደምትመለከቱት ባላቅም፣ ነገር ግን ግዴታ ግዴታ የሆነ ቦታ ላይ ማስቆም ይኖርባችኋል ብዬ አምናለሁ። ሁላችሁም ጋር ዝም ከተባለ በሩን አንኳኩቶ መምጣቱ ስለማይቀር ማለት ነው። ይህ ግልጽ ነው።
የግብረ ሰዶማዊነት መንፈስ ማስረጽ ማለት ነው። ይሄ በአጭር ቃል ማለማመድ ነው። ቀስ በቀስ ማለማመድ ነው። የትኛውም ሀገር እንደዚህ አይነት show ሲጀምር መጀመሪያ እያለማመደ ነው እዚህ ጋር የደረሰው። ይሄም ደግሞ እንደዚሁ ያለማምዳል። ሶስተኛው እነዚህ ሰዎች በቀጥታ እየተከፈላቸው የሚሰሩ ምናምን የሚሆኑት ከውጭው ዓለም ላይ ፈንድ እየተደረገላቸው ሀገር እንዲበሉ፣ ሀገር እንዲያጠፉ ማለት ነው።
እና ደግሞ ቀስ በቀስ ወዴት እንደሚሄድ፣ ቀስ በቀስ ወዴት ምን እንደሚፈጠር ይታወቃል። ይሄ ስልጣኔ አይደለም። ይሄ no way፣ ይሄ ማለማመድ ነው። ይሄ ማለማመድ ነው። ቀስ በቀስ ምንም first date ላይ ይሄንን ካለማመዷችሁ በኋላ ዝም የምትሉ ከሆነና ፕሮግራሙን እየተዋዳችሁ መጥቶ ዝም ብላችሁ የምትመለከቱ ከሆነ በቃ ዓላማውም እሱ ነው፣ ማለማመድ ማለት ነው። ከዛ ደግሞ ወደ next step ይሄዳል። Next step ላይ መሄድ አይደለም፣ ይሄ ራሱ መቀጨት ስላለበት የሆነ ቦታ ላይ መቆም መቻል አለበት። ምክንያቱም ግልጽ ከሆነው ግልጽ ነው። አሁን ውጭ ላይ እንደውም አንድ ወዳጅ ሲያወራኝ ምንድን ነው ያለኝ፣ make separate ነው ምናምን የሚባል እንትን የተለመደ ነገር አለ ነው ያለኝ። ቃሉን ከተሳሳትኩኝ ይቅርታ። ምንድነው፣ ባልና ሚስት አብረው ይኖሩና ልክ መሰለቻቸት ሲጀመር በስምምነት እሷም ወደ ሌላ እሱም ወደ ሌላ ሄድና ከ2 ዓመት በኋላ ነው ምናምን እንደገና ደግሞ ተመልሰው ይገናኛሉ። እንደፈለገ ሆኖ ማለት ነው። ይሄ ነው ወይ ኢትዮጵያ ውስጥ የታሰበው? አንድ ዓመትም የሆነ 2 ዓመት make separate በሚል title እንደፈለገው እሷም ከፈለገችው ጋር እንደፈለገች ስትሆን እሱም እንደዛ ሆኖ እንግዲህ ልጆች አሉ፣ ልብ አድርጎ በመሀላቸው ልጆች አሉ። ልጆቻቸውን ትተው ነው የሚለያዩት በስምምነት ማለት ነው። በስምምነት ከተለያዩ በኋላ ግን ያን ያህል ዓመት ከቆዩ በኋላ ደግሞ እንደገና መገናኘት፣ ይሄ በሽታ ነው። ይሄ ስልጣኔ አይደለም። ይሄ መሰይጠን ነው። እንደዚህ አይነት ስልጣኔ ያለው እነዚህ ሰዎች እንግዲህ አሁን ራሳቸውን ከሌላው ከፍ ከሌላው ማህበረሰብ፣ ሌላው ማህበረሰብ ለእነሱ ኋላ ቀር ነው፣ እነሱ የሰለጠኑ ናቸው፣ ከእነሱ ውጭ የገባው የለም፣ ከእነሱ ውጭ ገንዘብ ያለው የለም፣ ከእነሱ ውጭ ሀብታም no፣ አይደለም፣ አይደለም። ስለዚህ ለትውልድ ያገባኛል እምትል፣ ለትውልድ ያገባኛል እምትይ፣ ለልጆች ያገባኛል እምትል፣ ለልጆች ያገባኛል እምትይ፣ ለእህቶች ያገባኛል እምትይ፣ ለእህቶች ያገባኛል የምትል፣ ለወንድሞች ያገባኛል የምትል፣ ለወንድሞች ያገባኛል እምትይ ሁሉ በአንድ ላይ ህብረት ፈጥረን ይህንን ነገር ማስቆም መቻል አለብን፣ ትውልድ እንዲድን የምንፈልግ ከሆነ። አለበለዛ ግን የሚመጣውን ነገር መቋቋም አንችልም።
ቀስ በቀስ እያለማመዱ ነገ የሚመጣውን ደግሞ ታያታላችሁ። ነጮቹም እንደዚህ ነበር የጀመሩት። አሁን ላይ ግን የግብረ ሰዶማውያን ሁሉ ማስታወቂያ ሆኗል። ወንዱ ወጥቶ ሁሉ ወንድ ይፈልጋል፣ ይመርጣል ማለት ነው። በእንደዚህ አይነት show ማለት ነው። ስለዚህ ይሄንኑ ከስሩ ከመሰረቱ ማስቆም መቻል አለብን። አራት ነጥብ።
ስለዚህ ምንድነው ከዚህ መማር የምንችለው ወይም ደግሞ ከዚህ መገንዘብ የምንችለው? ነጮቹ እንደ ቀልድ ነበር ይህንን የጀመሩት፣ ቀስ በቀስ እያለማመዱ፣ ግን የሚቃወማቸው ስላልነበረ ፊት ለፊት እየተስፋፋ መጣ መጣና ግብረ ሰዶማውያኑ እንደምትመለከቱ እንደ ሰደድ እሳት ከእነሱም አልፎ ለእኛም ጦሱ ተረፈ ነው ማለት ነው። እና ይሄም እንደዛው ነው። ኢትዮጵያ ውስጥ አሁን ዝም የምንባል ከሆነ በቃ ሄደ ሄደና መጨረሻ ላይ ደግሞ ሰደድ እሳቱ ከተነሳ በኋላ ማስቆም አንችልም። በየትኛውም አይነት ነገር ልናስቆመው አንችልም እና ግድ ሊለን ይገባል። ልብ አድርጉ። ይሄም ከዛ ጋር የሚያያዝ ነገር ነው እና ተመሳሳይ ስለሆነ ነው ይህንንም በማሳያነት ያቀረብኩት። እና ሁለቱንም ፕሮግራም የሰራው ይሄ ወንድማችን ነው እና ይህንንም ስሙት። እንግዲህ ልጅቷ ስትናገር ምንድን ነው ያለችው? አሜሪካ እስር ቤቶች ወጣ ገባ ወጣ ገባ ሲል የነበረ ነው፣ record ያለበት ነው። እንደዚህ አይነት ሰው ነው የመጣው። አሁን ደግሞ ሚስት እፈልጋለሁ ብሎ ሀገር ቤት ገብቶ እንዲህ እያደረገ ነው። ስለዚህ ሴቶች እንበላለን ብላችሁ እንዳትበሉ። በቃ ልጅቷ ጨርሰዋለች። ከዚህ በላይ ምንም ልላችሁ አልችልም። የነገ ህይወታችሁን አስቡ። ደም እንባ እንዳታለቅሱ። በተለይ ሴቶች ራሳችሁን አሳልፋችሁ የምትሰጡ፣ የማታውቁትን ሰው፣ ሰው እንዴት የሰውነት ክብርን እንዴ በእግዚአብሔር አምሳል የተሰራ ማንነትን፣ እንግዲህ መጽሐፍ ቅዱስ ምንድን ነው የሚለው? ሰውነታችሁን አክብራችሁ ያዙት፣ ቤተ መቅደስ ነው ነው አይደል የሚለው? ምክንያቱም ንጽህናውን ሲነግረን ነው። ቤተ መቅደስነት ትርጉሙን ሁላችሁም ታውቁታላችሁ። እና ያንን ነው እያራከሱ ያለው። እግዚአብሔር አክብሮ የሰጣቸው፣ በእሱ አምሳል ፈጥሮ የሰጣቸውን ሰውነት ነው ገበያ ላይ አውጥተው እየቸረቸሩ ያሉት። ይሄ መቸርቸር ነው፣ ሌላ ምንም አይደለም። ስለዚህ ይሄ ልጅ ደግሞ ማንነቱ ሲጣራ ልጅቷ ስትናገር እንደሰማችሁት አሜሪካ እስር ቤቶች ውስጥ ሲገባ ሲወጣ የነበረ ልጅ ነው። ሰው ምንድን ነው mission ኑ? ማነው የላከው? በምን ዓላማ? ፈንድ የሚያደርጉ ሰዎች አይኖሩም ብዬ አላስብም። በተለይ ደግሞ ለጣቢያው እንጂ ጣቢያው አንድ project proposal ስትሰሩ፣ አንድ የቴሌቪዥን ፕሮግራም ምንድነው ልታስተላልፉ፣ የጣቢያው ኃላፊዎች project proposal ኣችሁን አይተው ይሄ ለትውልድ ይጠቅማል አይጠቅምም የሚለውን ሁሉ አይተው ነው የሚያሳልፉት። ይሄ ፕሮግራም እንዴት እንዳለፈም አላውቅም። ስለዚህ ሁላችንም ይመለከታልና ሀገር የእኛም ጭምር ስለሆነች፣ የአንድና የሁለት ሰዎች ብቻ ስላልሆነች ማለት ነው። ስለሚመለከተን ሀገራችን ለማዳን ደግሞ መሄድ ያለብንን ያህል ርቀት መሄድ መቻል አለብን። አሁን ይህ ምንድነው እንግዲህ ሃይማኖትን፣ ባህልን፣ እምነትን ሁሉ ነገር የሚያዋርድ ነው። የሚፈለገው ያ ነው። ቤተሰብን መበተን የምላችሁ ለዛ ነው። ቤተሰብን በትኖ እምነትን፣ ሃይማኖትን፣ መሰረትን፣ ማንነትን ድሮ የነበረ identity ን መናድና ማዋረድ ነው ትልቁ ዓላማው ማለት ነው። ስለዚህ አውሮፓውያኖች እጃቸው ረጅም ነው የሚባለው ለዚህ ነው። ከአንተ ጋር በጥይት አይደለም የሚመጣው፣ በእንደዚህ አይነት ሁኔታ ነው ሀገርህን የሚያፈርሰው። ከሀገርህ መፍረስ ጀርባ ዓላማ ስላለው ማለት ነው። እና ማንም ሰው ሀገሩ እንዲፈርስ አይፈልግም። ስለዚህ እንዲህ አይነት ከባህልም ከእምነትም ከማንነትም ጋር የሚጣላ ነገርን አሁኑኑ ነው ማስቆም መቻል ያለብን። አለበለዛ ዋጋ እንከፍላለን። እንግዲህ ወደ ቀጣይ ቪዲዮ ስሄድ የምናገኘው ቪዲዮ የእኚህን እናት ቪዲዮ ነው። እንግዲህ ብዙዎች ተቀባብለውታል፣ ብዙዎች ተቀባብለውታል። እኔ በግሌ touch ስላደረገኝ ነው የማቀርበው።
ወጣ አድርገው።
ይሄው።
መስገነው ደህና ነኝ እናትዬ ጠጋ መስገነው እንታያይናል ደባሽ እንታያያለን።
እያየሁት ነው እሷን።
እንደቤ ነው አየኸኝ? ደህና ነህን? እሰይ መስገነው እናት አለ ደህና ነኝ፣ አላለቅስም፣ ደህና ነኝ። ወላድን ይባርከው፣ ወላድ አገናኘኝ እኮ ቀለቤ። ተመስገን ተመስገን፣ እንኳን አየሁ እንኳን አየሁ። ደህና ነኝ እናትዬ አለ ይኸው።
እና እንዲህ አይነት እናቶችን ነው አሁን ማየት የናፈቀን። የዋህነት እናቶች ላይ እኚህ እናት የበርካታ ኢትዮጵያውያንን የዋህ እናቶች ይወክላሉ ብዬ አስባለሁ። እንደገባኝ ውጭ ልጅ አላቸው። ላሊበላ ሄደው በስልክ አገናኝተዋቸው ከልጃቸው ጋር ነው ሲያወሩ እየሰማናቸው ያለው። እና እንዲህ አይነት እናቶችን እግዚአብሔር ያበርክትልን። የዋህነታቸው ለነገሩ አብዛኛው ኢትዮጵያውያን እናቶች የዋሆች ናቸው፣ ደጎች ናቸው። እና በርካታ ኢትዮጵያውያን እናቶችን በእኚህ ምስኪን እናት አማካይነት ተመልክቻለሁ። እና እውነተኝነት፣ ለልጅ ያለ ፍቅር፣ ቅንነት፣ ደግነት በደንብ በአንደበታቸውም በዓይናቸውም ፊታቸው ላይ ሁሉ ይታያል። እና እንዲህ አይነት ሰዎችን ማየት ነው የናፈቀን። አሁን ከምን ውስጥ እንደወጣ አላውቅም። መጨካከናችን፣ መገፋፋታችን፣ መጠላላታችን ግን በእነሱ ጊዜ የነበረው ደስታ፣ መተሳሰብ፣ ፍቅሩ እሳቸው ላይ ይነበባል። እርሾው ቀርቷል። ያ እርሾ ሙሉ በሙሉ እኮ እዚኛው ትውልድ ላይ ስለጠፋ ነው ሌላ ትውልድ እያየን የመጣ ነው። ቅድም እንዳየነው ለዝሙት ለግልሙትና እጁን የሰጠ፣ ለማንም ግድ የሌለው፣ ራሱን ብቻ የሚያስብ self centered የሆነ ትውልድ እያየን የመጣ ነው። እንደዚህ አይነት ትውልድ እንደነዚህ አይነት የዋህ ሰዎች ስለጠፉ ነው። እና እባካችሁ ወደ ቀልባችን ወደ ቀድሞ ማንነታችን እንመለስ ማለት እፈልጋለሁ። ሌላው እንግዲህ የዚህ ሰውዬ ቪዲዮ ብዙ ጊዜ ተደጋግሜ ተመልክቼዋለሁ። አሁንም አንድ ወዳጄ ስላላከልኝ ነው ማሳያችሁ። እዚህ ላይ እንግዲህ ለልጁ እንግዲህ ለጋዜጠኛው እየዞረ ያሳየዋል። ይሄ ቦታ 600 ካሬ ሜትር አካባቢ ነው። እዛ ላይ ይደረግ የነበረውን ነገር ጥንቆላ እንዴት ይካሄድ እንደነበረ የሚመጡትን የሰዎች አይነት ሁሉ እየነገረው ነው እና
አሁን እየወሰድከኝ ያለው ወዴት ነው ማለት ነው?
አሁን እየወሰድኩ ያለሁት ቀደም ሲል እሰራበት የነበረውን የጥንቆላ ቦታ ነው። ነገር ግን አሁን በአሁኑ ጊዜ church ነው። ይሄ ነው እንደምታየው፣ ግን ምንም የ church አርማ የለበትም። ይህንን ያደረግንበት ምክንያት አለው። ብዙ ሰው ስለሚመጣ ያ የሚመጣው ሰው በአመት ግብር ለመገበር ይመጣል። እስከ ዛሬ ያልሰማም አለ። አሁን almost 4 አመት ጨርሰን አምስተኛውን ጥር ላይ ጥር 6 ቀን ነው የምንጀምረው። አርማ የለውም እና ሰው እንደዚሁ ከፍቶ ነው የሚገባው። ወደዚህ አዎ እንደዚሁ ነው።
ገርበብ ትላለች በሯ።
በፊት አሁን እንደዚሁ ነው። በቃ በር ላይ ማንም ሰው አታይም። ያው ሰው ያውቀዋል፣ ከፍቶ ነው የሚገባው። እና ና እስቲ ላሳይህ። ያው ግን አርማ የለውም፣ ግን church ነው። አሁን
አርማ ያልተደረገበት ምክንያት?
ምክንያቱ የሚመጡ ሰዎች አሉ። አሁንም ድረስ
ሲያሰሩ ግብር ሊከፍሉ።
አዎ፣ ቀደም ሲል ያሰሩ የነበሩ እና በየአመቱ ግብር ለመስጠት የሚመጡ አሉ።
ለመክፈል፣ አዎ።
እዚህ መጥተው ነው። ከዛ በኋላ ቅድም ወዳየኸው ቦታ ይስተሰረይላቸዋል። ማስተሰሪያው እዛ ነው። ከዚህ ግን መጥተው ተነጋግረው ማን እንደሆነ፣ እንዴት እንደሆነ፣ ስንተኛ ዓመት ላይ እንደሆነ፣ የተበላሸበት ነገር ካለ ተናግሮ ከዚህ ማስተካከያ ይዞ ነው እዛ የሚሄደው።
የሚገርም ነው።
አዎ፣ እና ይሄ ነው። እንዝለቅ እንግዲህ። አዎ፣ እና ይኸው ይሄ የምታየው ጠቅላላው ወደ 600 ካሬ ሜትር ነው ጠቅላላ ግቢው።
ግቢው።
አዎ።
እሺ።
እና ከዚህ ጀምሮ ይሄ መጸዳጃ ቤት ነው። ከዚህ በስተቀር ጥጋ ጥጉ ሁሉ
መሬቱ
ሰው ነው። በቃ ይሄ በሙሉ ከ200 ሰው በላይ ነው። በቀጠሮ ከ15 ቀን ከወር በፊት ነው ቀጠሮ አስይዞ የሚመጣው። ያ ሁሉ የምታየው እዚህ ጋር ዳስ ነበረ። እዚህ ጋር ሰው የሚቀመጥበት ነው። ይሄ ሁሉ አዎ፣ ይሄ አሁን የተሰራ ነው እንጂ ልቅ መሬት ነው።
እነኚህ ጥግ ጥግ ላይ ያሉ ወንበሮች ድሮ የሚጠቀሙበት።
በቃ ባዶ መሬት ነው። እና ከዚህ ነው ካሉት ሰዎች፣ ከመጡት በዕለቱ ቀጠሮ ላይ ካሉ ሰዎች ላይ ነው ተጠርቶ 20 ሰው ይገባል። እዛ ቤት አለ። ከዚህ ከሜዳው ላይ ተጠርቶ እንደ ተራው ማለት ነው። 20 ሰው ይገባና 20ው ሰው እንደገና ወንበር አለው ቅደም ተከተል። 20 ሰው እዛ ደግሞ ውስጥ ይሰለፋል። እዚህ ዝም ብሎ ነው ተቀላቅለው የሚቀመጠው። ከዚህ ግን እከሌ እከሌ እየተባለ እንደ ሐኪም ቤት ማለት ነው ወይንም እንደ ቀበሌ በወረፋው እንዳመጣጡ ከመጣበት ሀገር እንደ ርቀቱ ያው የሚያስተናብረው ልጅ አጋፋሪው በየጊዜው ይመዘግብና ነው እንትን የሚላቸው።
አጋፋሪው።
ከዛ ይገባሉ። ከዛ ደግሞ አንዳንድ ሰው ነው የሚገባው። ከ20ው ውስጥ ደግሞ አንዳንድ ሰው ይገባል።
ከ20 ውስጥ አንዳንድ ሰው ወደ ውስጠኛው አንተ ወዳለህበት።
እኔ ወዳለሁበት እንግዲህ ሶስተኛው ክፍል ነው። ይሄ አንደኛው ነው።
ይሄ ልክ እንደ አደባባይ።
ይሄ አደባባይ ነው። ያኛው መቅደስ ነው ማለት ነው። ቅድስተ ቅዱሳን እንደዛ ነው በለው እንግዲህ።
ከዛ ቅድስተ
ግቢው አይታይም ነው ያለው። ግቢው አይታይም። ስለዚህ አሁን እዚህ መርሃ ግብር ላይ የተረዳሁት ወይም የተገነዘብኩት ነገር ምንድን ነው? ግቢው አይታይም የሚል ከሆነ አብዛኛው ሕዝብ ጥንቆላ ውስጥ ገብቷል ነው። ስለዚህ ጥንቆላ ውስጥ የገባው ሕዝብ ቁጥር የበረከተ ከሆነ የእግዚአብሔር መንፈስ ቅዱስ እየራቀን ነውና አሁን የምንመለከተው ሀገራችን ውስጥ እየሆነ ያለው ነገር የዛ ውጤት ነውና ከዛ ወጥተን ሰላማዊ ሕይወት መኖር የምንፈልግ ከሆነ እንደገና ከእግዚአብሔር ጋር ታርቀን እንመለስ ነው በዚህ መርሃ ግብር ልላችሁ የምፈልገው። ምክንያቱም ጠንቋይና አስጠንቋዩ በዝቷል፣ መተት አድራጊው በዝቷል። ደጋግመን እንደምንለው መተት አድራጊው በዝቷል። እንደውም ሰሞኑን በዓለ ምክንያት በማድረግ አንድ እህት ቤት ተጋብዤ ነበር እና የደረሰባትን actually እንግዳዬ ስለምትሆን ሙሉን ታሪክ እዛ ላይ ይዤላችሁ ቀርባለሁ። ነገር ግን ምንድን ነው ያስታወስኩት፣ ቤቷ ውስጥ የሀገር አሳይታኛለች ተጠቅልሎ የተቀመጠ መተት እሷን ለማጥፋት። ልጅቷ በጣም ጠንካራ መንፈሳዊ እህት ስለሆነች ያን ነገር ፉርሽ አድርገዋለች። እና ምንድነው ጠንቋይና አስጠንቋይ ጋር የሚሄደው በዝቷል። ለሰው የማይተኛው ሰው በዝቷል። ሁሌ ተንኮ እንዲህ ምንድን ነው የሆነው? እኔ በጣም ግራ እየተጋባሁ ነው። ከምሬ ነው የምላችሁ። በየቀኑ አዳዲስ ነገር ስንሰማ በዚህ ጉዳይ ላይ ሁሌ መተት የሚያደርግ፣ ትብታብ የሚያደርግ፣ ሰው ቤት ውስጥ እንዴት እንደገባ ሳይታወቅ የሀገር ወረቀት ነው እየፈታች ያሳየችኝ። ይሄ የተተበተበ ነገር ማለት ነው። እባካችሁ እባካችሁ ወደ ቀልባችን እንመለስ። እባካችሁ የሚያስፈራ ጊዜ ላይ ነን። እባካችሁ በብዙ ነገር እየተቀጣን ነው። ስለዚህ የምትሰሙ ሰዎች ካላችሁ ይሄው እንግዲህ መረጃ የግልሙትናውን አየነው። ሴቶች ራሳቸውን አሳልፈው ሲሰጡ የመጨረሻው ዘመን ስለሆነ ዮሐንስ ራእይ ላይ ስላለ ሰዎች ምቀኞች ሆኑ፣ ብዙ ነገር እየተበተቡ የቅርብ ሰዎች የሚያደርጉት ነገር ተመልከተን። ያው ሴትዮዋ እቺ መንፈሳዊት እንደነገረችኝ እንግዲህ እያንዳንዷን ወረቀት ነግሬያችኋለሁ። ሰሞኑን እንግዳዬ ትሆናለች። እዛ ላይ ሙሉ ታሪኳን ይዤ የምቀርብ ነው የሚሆነው እና ብዙ የምናያቸው የምንሰማቸው ነገሮች ደስ የሚሉ ስላልሆኑ፣ ከኛ የሚጠበቁ ስላልሆኑ፣ እግዚአብሔርን የሚያስቀይሙ ስለሆኑ ከእግዚአብሔር ጋር መታረቅ የምንፈልግ፣ ሀገራችንን ሰላማዊ ማድረግ የምንፈልግ ከሆነ ልንስተካከል ይገባል። ሁላችንም ከአእምሯችን ጋር አይደለም። አእምሯችንና እኛ ተለያይተናል። ሕሊናችንና እኛ ተለያይተናል። የሰው ልጅ ከሕሊናው ጋር መለያየት ሲጀምር ከእግዚአብሔር ጋር መቀየም ይጀምራል። ውስጣዊ ሰላም አይኖረውም ከማንም ጋር።
ከቤተሰቦቹ ጋር፣ ከጓደኞቹ ጋር፣ ከወዳጆቹ ጋር፣ ከማህበረሰቡ ጋር መስማማት ይሳነዋል። መጀመሪያ ከእግዚአብሔር ጋር መስማማት የተሳነው ሰው ድሮስ እንዴት ነው ከማህበረሰቡ ጋር ከቤተሰቡ ጋር ሊስማማ የሚችለው? እና ብዙዎቻችን እንደዛ እየሆንን ነው። ብዙዎቻችን ለምን ብለን እንጠይቅ። ደስታ ርቆናል፣ መረጋጋት ርቆናል፣ ደስታ ርቆናል። ስለዚህ ለምን ብለን ለምንድን ነው የማንጠይቀው? እየገባንበት ያለው አንዳንዱ አውቆ በደንብ አውቆ በደንብ አውቆ ለገንዘብና ለዕለታዊ ጥቅም ሲል ማለት ነው። አንዳንዱ ደግሞ ሳያቅ በሌሎች ተጠልፎ፣ የሚያሳዝነው የእሱ አይነቱ ነው። ሳያቅ መልካም ነገር መስሎት በሌሎች ተጠልፎ የሚገባው እና የሚጠለፉ ሰዎች ቁጥርን ለማሳነስ ነው እንዲህ ቁጭ ብለን እየተሰደብንም ምንም እያልንም ፕሮግራም የምንሰራው። እና እባካችሁ ወደ እግዚአብሔር እንመለስ። እግዚአብሔር በጣም ተቀይሞናል። እግዚአብሔር ተቀይሞናል። ውጤቱን እየተመለከትነው ነው። ምክንያቱም አንዳንዱ እግዚአብሔር ተቀይሞናል እያላችሁ አታሟርቱ ይላል። ከዚህ በላይ ውጤቱን እያየ ነው አይደል እንዴ? ኢትዮጵያ ውስጥ በፊት የነበረው ሰላም ይሄ ነበር እንዴ? በየመሀላችን የነበረው መፈቃቀር፣ መተሳሰብ ይሄ ነበር እንዴ? አይደለም። ዛሬ ግለኝነት በዝቷል። ግለኝነቱ ያ ነው። የእግዚአብሔር በረከት ከላያችን ላይ ሲነሳ፣ ቅዱስ መንፈስ ከላያችን ላይ ሲነሳ፣ ቅዱስ መንፈስ እየራቀን ሲሄድ እና ይሄንን ቢመረንም ልንጠው ይገባል። እና ይሄንን የሚቃወሙ እነማን እንደሆኑ ይታወቃሉ በትክክል ያለባቸውና ያንን የሚሰሩ ሰዎች እንደሆኑ ይታወቃል። እኛ ግን ያልተነካኩ ሰዎችን፣ እዛ ውስጥ ያልገቡ ሰዎችን፣ even የገቡትንም ለማውጣት በንስሐ የምንችለውን ያህል ጥረት እናደርጋለን ከእግዚአብሔር ጋርና እንግዲህ የዛሬው መርሃ ግብር ይህንን ይመስል ነበር። የተከታተላችሁት ነበረ። ውድ ጊዜያችሁን ሰውታችሁ ከኔ ጋር ስለቆያችሁ አመሰግናለሁ። ሁሌም ቤተኛዬ ስለምትሆኑ ደስተኛ ነኝ። ቤተኝነታችን ይቀጥል። በቀጣይ እንግዲህ ሌላ መርሃ ግብር ይዤ እቀርባለሁ። እስከዛው ግን በያላችሁበት ሰላም።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰ። ተርቢኖስ መንፈሳዊ የጉዞ ማህበር
ከተራን፣ ጥምቀትን፣ ቃና ዘገሊላን፣ ሰባር አጽሙ ለቅዱስ ጊዮርጊስ ዓመታዊ በዓል በቦታው በራሱ በቅዱስ ጊዮርጊስ ቦታ ላይ ተገኝተን የምናከብርበትን
ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 9 መነሻ፣ ጥር 20 መመለሻ
ጉዞ አዘጋጅተናል።
መልካም በዓል።